ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
የቀጥታ ስርጭት ለማህበረ ቅዱሳን ቴሌቪዥን turning point ኡ ነው። ሌላ ሌላ የታሪክ ምዕራፍ የገለጠበት ነው። ልክ አንድ መጽሐፍ ቢሆን የማህበረ ቅዱሳን ታሪክ ላይ የማህበረ ቅዱሳን ቴሌቪዥን መጣ። ከዛ ከቴሌቪዥኑ ታሪክ ደግሞ አንድ ምዕራፍ እንደ መግለጥ ነውና አዲስ ምዕራፍ ስንጀምር ሁሌም አዲስ ነገር እንጠብቃለን። ተመልካቹም ከዛ አንጻር ይጠብቃል። በነገራችን ላይ live ማለት በዋናነት የሚያነሳው ይዘትን ብቻ ሳይሆን ቴክኖሎጂን ነው በዋናነት የሚያነሳው። አዲስ የሆነ አሁን እኛ የገዛነው፣ በነገራችን ላይ አሁን የገዛነው DMNG ባለሙያዎቹ ሲነግሩኝ አሁን ኢትዮጵያ ላይ DMNG አለ፣ ግን advanced የሆነ በዚህ ደረጃ recent የቅርብ የሆነ የመጀመሪያው የኛ ነው። አሁን ያለ ኢትዮጵያ ውስጥ የኛ ነው advanced የሆነ የ DMNG እንትን ማለት ነው። ስለዚህ ያን ይዘን ግን እቃ ብቻውን ምንም ነገር ሊሰራ አይችልም። ሰው ነው የሚሰራው። ጠንካራ የሆኑ ባለሙያዎች ያስፈልጉናል። ባለሙያዎቹ ደግሞ እቃውን ይዘው operate ስላደረጉት ብቻ የሚመጣ ነገር የለም። የሚተላለፈው ይዘት በጣም ጠንካራ መሆን አለበት። አሁን እንግዲህ የምንሰራቸው ስራዎች አሉ። ማህበራዊ ጉዳይ ላይ ቤተሰብ፣ ህጻናት፣ ወጣቶች የምንለው፣ ወቅታዊ ጉዳይ ላይ የምንሰራቸው፣ ትምህርት፣ ሃይማኖት ላይ ቅበት እንዲህ ያን በየዘርፉ የምንሰራቸው ስራዎች አሉ። ግን በቂ አይደለም። እንኳን በቂ ሊሆን ገና still እንደ መነሻ ነው። እኔ እንደ መነሻ ይሄ እንደ አንድ ህንጻ basement ኡ ወይ እንደሚሰራ ያለ ነው አሁንም ድረስ ማሰብ አለብን ብዬ ማስበው። እኔ ለራሴ መንገር የምፈልገው እሱን ነው። እንደ አጠቃላይ እንደ ማህበረ ቅዱሳን ቴሌቪዥን አገልጋይም ደግሞ መውሰድ አለብን ብዬ ማስበው እሱን ነው። ምክንያቱም የቤተ ክርስቲያናችን ጉዳይ ብንጠልቀው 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 አሳይተን ማንጨርሰው አውርተን ማንጨርሰው በብዙ ጉዳይ አለ። እንደገና ደግሞ አሁናዊ ነገሩን ስናይ ደግሞ በብዙ ፈተና ውስጥ ያለች ቤተ ክርስቲያን ናትና ከዛ ፈተና ውስጥ ለማውጣት እንደ አንድ ቴሌቪዥን ጣቢያ ብቻችንን ማድረግ የምንችል ለውጥ ብቻችንን ብዙ መሰረታዊ መፍትሄ እናመጣለን ባንልም ግን ደግሞ ማይናቅ ድርሻ ደግሞ አለው ሚዲያ። በተለይ ከተመልካች ብዙ የሚመጣልን ጥያቄ ከመልካም አስተዳደር ጋር ተያይዞ ውጫዊ ቤተክርስቲያን ጫናዎች ጋር ተያይዞ ደፍራችሁ አትሰሩም፣ ለምንድን ነው እሱም አትሰሩ ይባላል እና የቀጥታ ስርጭቱ ስለመጣ እሱ ይፈታል ማለት አይደለም። እሱ የቤት ስራችን አሁንም ገና ነው። በተለይ ጠንካራ የሆኑ የሚዲያ ሰዎችን እዚህም በስልጠና ማገዝ እንዳለ ሆኖ ከተለያየ ሚዲያ እንዲመጡ አሁንም እኔ እጋብዛለሁኝ። ቤተክርስቲያናችን የምናገለግልበት ሰዓት አሁን ነው ብዬ አስባለሁኝ። በተለያየ ሚዲያ ላይ ሆነን አገልግለናል። ከዚህ በኋላም ልናገለግል እንችላለን። ግን የማህበረ ቅዱሳን ጥሩ ነገሩ ሙያን አስራት በኩራት አድርጎ መስጠት ነው እድል የሰጠን ብዬ ማስበው። ይሄኛው በተለይ በግብጽ ቤተክርስቲያን የተለመደ ነው። ሐኪሞቹ ለሆነ ጊዜ ላይ የሆነ ሆስፒታል ሂደው ሊያገለግሉ ይችላሉ። ሚዲያዎች እንደዛ እንደዛ ልክ ቤተክርስቲያኗን ያገለግላሉ እና አስራት እንደምናዋጣው ያለ በኩራት እንደምንሰጠው ያለ ሙያችንን መስጠት ነው ይሄኛው የሚሆነው። ቅድም ስናነሳው የመደበኛን እያነሳው ነበር። የመደበኛን ባለው ጊዜ ላይ መጥቶ ቤተክርስቲያንን ማገልገል ነው። አሁን እኛ አጋጣሚ ሆኖ መደበኛ ነን። ነገ ደግሞ የመደበኛ ልንሆን እንችላለን። ሁሉም እዚህ ያለው ምናልባት አንቺ ካልሆንሽ ቀጥታ የመጣሽው መደበኛ ሆኖ በኋላ ወደ መደበኛ አገልጋይነት የሄደ ነው እና በዚህ በኢመደበኝነት ማገልገል ይቻላል፣ መደበኛ ሆኖ ደግሞ ማገልገል ይቻላል እና ቀጣይ ያለው ጉዟችን ብቻችንን የምናደርገው ነው ብዬ አላስብም። በየቦታው ያላችሁ ኦርቶዶክሳዊ የሚዲያ ባለሙያዎች ምን ጎደለ ብትሉን ልክ የቀጥታ ስርጭቱ የተሳካው በእኛ ፍላጎት ብቻ አይደለም፣ በተለያየ ቦታ ላይ ያሉ ባለሙያዎች ሙያዊ የሆነ አበርክቷቸውን ስላደረጉልን ነው። ልክ እንደ ወርሃዊ አስራታቸው ሰጥተዋል ብዬ አምናለሁኝ። ለዛም ተሳክቶልናል። እግዚአብሔር ይህን ሁሉ ነገር አይቶና በቀጣይ በተለይ ይዘት ላይ መስራት አለብን። አሁን ቴክኖሎጂ ጉዳይ አድርገን እንያዘው፣ ይዘት ላይ ግን መስራት አለብን። ይሄ ደግሞ እዚህ ያለን በዚህ ፕሮግራም ያልተካተቱ ባለሙያዎችም አደራ ነው። ከዛ ውጪ ትኩረት እንሰጣለን ብዬ ማስበው እየሰራንበትም ያለነው ጉዳይ የቋንቋ ተደራሽነት ጉዳይ ነው። በተለይ አሁን በቅርብ እንጀምራለን እያልን እስካሁን ድረስ ትንሽ የተጓተተብን የወላይትኛ ቋንቋ ነው። ከውጭ ሀገርም የምናስባቸው እንደ ፈረንሳይኛ ቋንቋ አይነት ጥናት እየተደረገ አላልቅልን ያሉ ጉዳዮች አሉ። ያው ቅድም ስናነሳ እንደነበረው አንድ መልካም ነገር ስናስብ በተለያየ መንገድ እየተጓተተ እግዚአብሔር በፈቀደ ቀን ነው የሚጀመሩትና እንደኛ።
ሀሳብ በቅርብ እንጀምራለን እያለ ትንሽ የተጓተቱብን ናቸው። የቋንቋ አድማሳችንን ማስፋት፣ ከዛ ውጪ የስቱዲዮ material ኦች አሁንም ይቀሩናል። ስቱዲዮ ላይ የ outdoor የውጭ ቀረጻዎችና የስቱዲዮ ቀረጻዎች አሁንም በተመሳሳይ material ነው እየቀረጽን ያለ ነውና እሱን እሱን የማሟላት፣ ከምንም በላይ ግን ተመልካቹ የሚጠብቅብን እኛ መስራት አለብን ብዬ ማስበው ይዘት ላይ ዘመኑን የዋጀ፣ ቤተክርስቲያን ወቅታዊ ሁኔታ ያማከለ፣ ዶክተርም ባለፈው እዛ መክፈቻ ንግግሩ ሲያደርግ እዛም ጠቅሶታል። ሁሌ ለቅሶ ብቻ ሳይሆን መፍትሄ የሚያመላክት መሪ የሆነ ሚዲያ ቤተክርስቲያን ያስፈልጋታል እና ያን ሆነን እንድንገኝ ይሄኛው አዲስ ምዕራፍ ሆኖልን የምንተጋ ያድርገን። ለዛም ደግሞ ማህበሩ አሁን ስንመጣ እንዳገዘን ሁሉ ከዚህ በኋላም ይሄን ነገር የማርያም በር ሰጥቶ ያግዘናል፣ ያሰራናል ብዬ አስባለሁ።
እውነት ነው። ያው ማህበሩ ሁላችንንና የማርያም መንገድ በጋራ እንፈልጋለን። ምንድነው ያው በእርግጥ ማህበረ ቅዱሳን ከተቋቋመበት አንጻር ትልቁ ነገር የቤተ ክርስቲያንን ተልእኮ ይዞ ነው የሚንቀሳቀሰውና የቤተ ክርስቲያን ተልእኮ ደግሞ ጥሩ ዜጋ፣ በስነ ስርዓት የተኮተኮተ ያደገ ዜጋ በሃይማኖትም ይሁን በማህበራዊ ማለት ከኛ ከማህበረ ቅዱሳን ከተሰጠው objective ጋር ማይቃረኑ ማህበራዊ አገልግሎቶች፣ ከቤተ ክርስቲያን አገልግሎት ጋር ማይቃረኑ ማህበራዊ አገልግሎቶች አሉ። ዜጋ የማፍራት ዜጋ የመፍጠር ስራ ወደፊት በደንብ መታሰብ አለበት። ይቺ ሀገር ቤተ ክርስቲያን የምትኖረው ሀገር ስትኖር ነው። ቤተ ክርስቲያን ደግሞ ትፈልጋለች ሰዋን እና ያ ደግሞ የታነጸ ስርዓት ያለው እና ያንን ነገር በተወሰነ ደረጃ ኤምኬ ቴሌቪዥን contribute ማድረግ አለበት ብዬ ወደፊት በይዘትም በተለያየ ውስጤ ያስባል። ይሄን እንግዲህ ቁጭ ብለን የምንወስነው ቢሆንም እንዲህ አይነት ነገሮች መታሰብ መታየት ያለባቸው ናቸው እና አገራዊ contribution ኣችንም በማህበራዊ ማሳየት አለብን የሚል እንትን አለኝ። ያው ዜጋ ከማፍራት አንጻር የቤተ ክርስቲያን ልጆችና ይሄም አንዱ ወደፊት በደንብ ልናስብበት ልንሰራው የሚገባ ጉዳይ ነው ብዬ ነው ማስበው።
እዚች ላይ አንድ ነገር እንድታነሳ ስለምፈልግ ነው ዶክተር። ወቅታዊ ጉዳዮች ላይ ብዙ ጊዜ editorial ፖሊሲው እንትን ድንበር የሚያጥርበት አጋጣሚ አለ። እንድታዩት ስለሚያስፈልግ ነው። ባለሙያው ካለው እንግዲህ ስሜታዊ ጉጉት ቤተክርስቲያን እንዲሆነች እንዲህ እንዲህ አይነት ነገሮች ሲፈጠሩ ያን አንስተን መርሃ ግብር ብንሰራው ምናምን እንልና ከተለያየ አቅጣጫ ደግሞ ማንሄድባቸው አጋጣሚዎች አሉ። እህ ብለን የምንተዋቸው ማንነካቸው ግን መነካት ያለባቸው editorial ፖሊሲውን የመፈተሽ ስራ ላይ እንዴት ናችሁ? ምክንያቱም አስተያየቶች ይመጣሉ። ፈሪዎች ናችሁ። ማህበረ ቅዱሳን ሚዲያ ፈሪ ሚዲያ ነው። በተለይ በወቅቱ ቤተክርስቲያን በደረሰባት ጉዳይ ላይ ትኩረት አድርጋችሁ አልሰራችሁ፣ አልታገላችሁም፣ ለምን ብላችሁ አልጠየቃችሁም፣ አልሞገታችሁም የሚሉት አስተያየት ይመጣሉ በየጊዜው እና እንደ ወደፊት ሀሳብህን።
አይ ጥሩ ነው። ሁል ጊዜ የሚብላላና issue የሆነ ነው። በየጊዜው ይሄ ጉዳይ ተደርጎ በተለያየ አካላት የሚነሳ ነው። ከእናንተም ይነሳል፣ ከተመልካችም ይነሳል፣ ከብዙ አንጻር ይነሳል። እንደዚህ አይነት ነገሮችን ሊመሩን የሚችሉት እውነት ለመናገር የብሮድካስት የስራ ቅድም ያልናቸው ናቸው። System በደንብ ዲዛይን ተደርጎ ያልተቀመጠ ስለነበር overall የማህበረ ቅዱሳን የተሰጡት mandate ኦች፣ ደንቦች አሉ የሚያያቸው አለና ለትርጉም የተጋለጡ ስለሚሆኑ ነው እነሱና አሁን ግን የማህበረ ቅዱሳን ባጸደቅነው መመሪያ ላይ በግልጽ የተቀመጡ ናቸው። መሞገት ጸድቋል። አሁን ግን አንድ ትልቅ መታለፍ የሌለበት ነገር የማህበረ ቅዱሳን editorial board እንደ ሚዲያው flexible ሊሆን ይገባል፣ ማየት አለበት፣ መታየት አለበት። ግን የማህበረ ቅዱሳን editorial board በጠቅላላ ጉባኤ ኃላፊነት የተሰጠው ነው። የዚህ ያለ ስራ አመራር፣ የዚህ ያለ ስራ አስፈጻሚ ይሄን አታርግ ሊለው አይችልም። የተሰጠው ፖሊሲ አለው እሱ። ያን ፖሊሲ ለመጣስ መመሪያዎች፣ ደንቦች፣ ፖሊሲዎች መውጣት አለባቸው። ከነሱ ጋር በመነጋገር ውክልናቸው የጠቅላላ ጉባኤ ስለሆነ እና አሁን ለምሳሌ issue ብናደርገው የቀጥታ ስርጭትን editorial policy ለሚተላለፈው የ editorial board ኃላፊነት ይወስዳል። በምን መልኩ ቀጥታ ነው አደለ? በምን መልኩ ይወስዳል?
Issue ነው። እና እንደዚህ አይነት ነገሮችን ሁሌ ቅድም system እየዘረጋን እንደሄዳለን ማለት ነው፣ እንዘረጋለን። አሁን ለምሳሌ ከመመሪያው ላይ አንዱ ባነሳሽው የወቅታዊ ጉዳይ ነው። የቤተ ክርስቲያን ብልሹ አሰራር ካለ ምን ካለ መሞገት ይቻላል አይቻልም የሚለውን መመሪያችን ላይ ተካቷል። አሁን መስራት ነው። አሁን በአዲሱ መመሪያ እኔ ጸድቋል ብዬ ነው ማምነው። እሱ ቁጭ ብሎ እሱን አካተናል፣ ወቅታዊውን ጉዳይ አካተናል። አሁን ምንድን ነው የሚወጡ መመሪያዎችን፣ የሚወጡ ደንቦችን፣ የሚወጡ ደግሞ guideline ኦች በእናንተ ደረጃ የሚወጡ ይኖራሉ። ከዛ ከመመሪያው እየወጣ ደግሞ እዚህ broadcast ኡ ሰፋ አድርጎ guideline ያወጣል። ለምሳሌ ወቅታዊ ጉዳይ ላይ ማን ነው፣ እንዴት ነው፣ ምንድን ነው ብሎ የራሱ አሰራር እዚህ ሊያወጣ ይችላል ብዬ ነው ማስበው። ግን መሞገት፣ በወቅታዊ ጉዳይ ላይ መስራት በፍጥነት እንደሚችል አሁን እንትኑ አውጥቶለታል። መተዳደሪያ ደንባችን የኛ ማለት የቦርዱ የብሮድካስት አገልግሎት መተዳደሪያ መመሪያ ወጥቶ የለም፣ እሱ ላይ በግልጽ ተቀምጦ ጸድቋል። የፖሊሲው ጉዳይ ግን editorial policy አለን ከዚህ በፊት የተሰጠን። የ editorial ፖሊሲውን አሁን draft ተዘጋጅቶ ቀርቦ ድጋሚ review ልናደርገው ቀርቧል። ግን እሱን ያንን በማይጣር አሁንም ቢሆን ትልቁ ነገር ማህበረ ቅዱሳንን exist እንዲያደርግ የሚያደርገው አንዱ editorial board ኡ። Editorial board ን እውነት ለመናገር እንደ ማህበረ ቅዱሳን ከብዙ ነገር ያለዛ ከባድ ነው የሚሆነው። ማህበረ ቅዱሳን ምን ያክል ሰፊ እንደሆኑ ታውቃላችሁ። በ editorial board ካላለፈ ቻሌንጁ ከባድ ነው የሚሆነው። እስካሁንም ለእድሜው መርዘም እንዲህ አይነት ጥንቃቄዎች በመኖራቸው ነው ብዬ ነው እንጂ ማስበው። ኤሌክትሮኒክስ ሚዲያ አለ፣ መጽሐፍት አሉ፣ የህትመት ሚዲያዎች አሉ፣ የኛም ነበረ ብዙ። በዛ መልኩ ተጠንቀን ባንሄድ እንትን ይላል። ግን ዘመኑን የዋጀ ለማድረግ editorial board በምን መልኩ ነው ሊቀጥል የሚችለው የሚለውን ግን still ደጋግሞ አሰራሮች፣ ስርዓቶች emanate የሚያደርጉት እኔ ከዚህ ነው ብዬ ነው ማስበው። Somebody አውጥቶ እንዲሰጠን አንጠብቅም። እዚህ ይምጣ፣ እንሟገት፣ ሲመጣ ሲጸድቅልን እንደ ማህበር እንሄድበታለን። ቅድም ያልሻቸው ወቅታዊ ጉዳዮች ግን የተፈቀዱ ናቸው፣ መስራት ይቻላል። Guideline አውጥተው almost በመመሪያ ጸድቀዋል እና እንዲህ አይነት ነገሮችን አሁንም ቢሆን የቦርዱ ትልቅ contribution ነው የሚባለው እንዲህ አይነት ሊያሰሩ የሚችሉ guideline ኦችን፣ መመሪያዎችን እያወጣ system እየዘረጋ መሄድ ነው ቦርዱ ዋናው በእንትን ደረጃ የሚታየውና ይሄን ያደርጋል። ግን እንዲህ አይነት ነገር ቦርዱ ቁጭ ብሎ ዲዛይን አያደርግም ብዬ ነው ማስበውና ከውስጥ የሚመጡ መመሪያዎችን እያየ ከማህበሩም አንጻር፣ ከብሮድካስትም አንጻር፣ ከሀገሪቱም ሕግ አንጻር ሁሉንም እያየ እያማከለ እየወሰነ ይሄዳል። ውስንነት አለው ማህበረ ቅዱሳን፣ ዝም ብሎ ሁሉንም ሊያደርገው አይችልም። የተሰጠው ነገር ስላለ ከዛ ተነስቶ እና ከሚዲያ ከብሮድካስት አሰራር ተነስቶ ዘመኑን የዋጀ እንዲሆን አጣጥሞ መስራት አለበት። የወጡ መመሪያዎች አሉ፣ እነሱ መተግበር ነው። አሁን እናንተ የሚወጡ መመሪያዎች ጋር update መደረግ፣ ቁጭ ብሎ ማውላት፣ present ማድረግ፣ የሚሻሻሉ መመሪያዎችም ካሉ እኛ በእኛ በኩል አጽድቀናል። ከዚህ በኋላ እንግዲህ እናንተ ጋር ደግሞ እየመጡ በ experience የሚሻሻሉ ከሆነ እየተሻሻሉ ነው የሚሄዱት። እኔ ከመጣሁ ሁለት ሶስት መመሪያ ነው የጸደቀው የሚመስለኝ። አንደኛው የቦርዱ መተዳደሪያ ደንብ አሁን ያልሽው መመሪያው አሁን ያልነውን ነገር የቀረፈ ነው። ምን አይነት broadcast ነው የሚፈልገው ማህበረ ቅዱሳን የሚል፣ ትምህርት ሃይማኖትን የሚያስተምር፣ በቤተ ክርስቲያን ላይ ያለ ሊሞግት የሚችል፣ ወቅታዊ ጉዳዮችን በአግባቡ በፍጥነት ማስተላለፍ የሚችል እያለ ተቀምጧል እዛ ጋር። እንግዲህ ይሄ ነው መመሪያ። ይሄ ምንድን ነው? ወቅታዊ ጉዳይ ምንድን ነው? ሙገታ ምንድን ነው? Detail manual ይፈልጋል፣ እዚህ መስራት ይፈልጋል። እና ለማንም ሰው ቅድም ስትሉት እንደነበረው ማንም ሰው ሲመጣ አይ ሞግታለሁ ብሎ ሄዶ ያልሆነ ማይመለከተውን ሰው፣ ማይመለከተውን አጀንዳ፣ ማይመለከተውን ነገር እያነሳ ሊሞግት አይችልም። ምንድን ነው ሙገታ ሲባል? ምንድን ነው ወቅታዊ ጉዳይ እንዘግባለን ስንል ምንድን ነው? ሌሎች የትምህርት ሃይማኖት የምናምን የተለመዱ ናቸው። አዳዲስ የገቡትን ግን clearly guideline ማውጣት መወሰን ይፈልጋል። የ editorial board ኡን ከነበረው አንጻር እናያለን። Editor ቀጥረን ፖሊሲውን እያሻሻልን ነው ያለ ነው። የ promotion የገበያ መመሪያ አውጥተናል። አሁን አለን። እንግዲህ ይሄ broadcast የሚጠበቀው የሚፈልገው አቅም ብዙ ነው። ማህበረ ቅዱሳን ደግሞ ካለው አባላት እውነት ለመናገር በዚሁ አጋጣሚም ይሄ ቀጥታ ስርጭት ሲመጣ contribute አድርጎ አባላቱም ሌሎችም የቤተ ክርስቲያን፣ ምክንያቱም የማህበረ ቅዱሳን ብሮድካስት ወይም የማህበረ ቅዱሳን ቴሌቪዥን የህዝብ ቴሌቪዥን የማህበረ ቅዱሳን ብቻ ነው ብዬ እኔ አላምንም። ምክንያቱም የሚያስተምረው ሁሉንም ነው፣ የሚደርሰው ሁሉንም ነው፣ ለአባላት የሚሰጥ አይደለም። ማህበረ ቅዱሳን ከተሰጡት mandate አንጻር የራስ ያደረገው እንጂ የአገልግሎት መፈጸሚያ ባለቤትነቱ የሁሉንም ነው እና ያም ሰው ሚዲያው ወይም ብሮድካስቱ ከሚፈልገው፣ ቴሌቪዥን ከሚፈልገው አቅም አንጻር ሊያግዝ ይገባል። ሰው ዛሬ የቀጥታ ስርጭት እንዲያርገን ቅድም ያለችውን equipment ኡን፣ አቅሙን፣ ምኑም ፈጥሮልናል ህዝቡ፣ እናመሰግናለን ለዛ። ግን ቀጣይ እንዲሆን ደግሞ የስራ ማስኬ running costs የሚባሉ አሉ። ሁሌ ኦፕሬሽን ላይ ነው፣ ሁሌ ስራ ላይ ነው። ሁሌ ደግሞ እንቅስቃሴና ገንዘብ ይፈልጋል ማህበሩ፣ ይሄ ቴሌቪዥኑ። ለዚህ ደግሞ 2% ከአባላት፣ ያውም እውነት ለመናገር ሁሉም አባል በማያዋጣበት ሁኔታ 2% ተሰብስቦ ሙሉውን እንኳን ሌላውን አገልግሎት ቢተው ለሚዲያው አይበቃም እና ሚዲያው በራሱ እንዲሄድ ይፈለጋል። በራሱም ገቢ generate እንዲያደርግ ይፈለጋል። ያኛውም ለዛ ነው መመሪያ ወጥተናል። የ promotion፣ የማስታወቂያ ምናምን መመሪያ ወጥቷል እና በዛ መሰረት የሚጋብዙትን እየተጋበዙ፣ በዚሁ አጋጣሚ ደግሞ ብዙዎቹ የቤተ ክርስቲያን ሰዎች የሆኑ ያልሆኑትም እኛ ማስታወቂያው properly በመመሪያችን መሰረት የምናስተዋውቀው አይነት ነገር ከሆነ ወደዚህ ቢመጡ፣ ቢያግዙን፣ ቢያስተዋውቁ ቴሌቪዥኑን ያሳድጉታል የሚል እንዲሁ በዚህ አጋጣሚ ጥሪ ማድረግ ነው። በዚህ በዚህ እያረግን እያደግን ስንሄድ ራሱን ነው የሚችለው። Editorial policy ውም ከዚህ አንጻር የሚቃኝ ነው የሚሆነው እና ፖሊሲው ከ editor የዚህ የራሱ editorial policy አለው። በደንብ አንቡት። የሚሻሻለውን ደግሞ ውስጥ ላይ ማነቆ የሆነ ነገር ካለ እየፈታ እንሄዳለን የሚል ነው ያለኝ እኔ።
ሞጋች ሚዲያ አይደላችሁም ወይም ደግሞ በምንፈልገው መጠን እየሰራችሁ አይደለም የሚለው የተመልካች አስተያየት እኛም እናወራበታለን። ግን ሶስት ነገርን ተመልካቹ ማሰብ አለበት ብዬ አስባለሁ። አንደኛ ይሄ እንዲህ አይነት ነገር አቅም ያለው ጋዜጠኛ ይፈልጋል። አቅም ያለው ጋዜጠኛ አሁን ተወዳዳሪ አድርጎ ለማምጣት ደግሞ የምትከፊው ገንዘብ ያስፈልጋል። እኛ ያለን የደሞዝ scale ይታወቃል። ያው ሁሌ መጠየቅ እንዳይሆንብን፣ አሁን ደግሞ ይሄን ስንሰጥ ደግሞ ሌላ ጥያቄ መጣ እንዳይሆን እንጂ ይሄኛው አንድ ችግራችንን ሰው ሲጠይቅ ማብራራት ስላለብን ነው ይሄ ማነሳው። እንዲህ አይነት ሞጋች ፕሮግራሞች አቅም ይጠይቃሉ። እንደ መንፈሳዊ ሚዲያ የመንፈሳዊ እውቀት ይጠይቃሉ። እንደገና ደግሞ ሚዲያ የሚለው ራሱ ስላለበት ደግሞ ይሄን አንባቢ አቅም ያለው ወቅታዊ ጉዳዮች ላይ እሱ ራሱ ተረድቶ ነው ሰውን መሞገት የሚችለው እና እንደ አይነት experience የሆነ አቅም ያላቸው ጋዜጠኞችን ለማምጣት አንዱ የተቸገርንበት ሁኔታ የምንከፍለው ነው፣ የደሞዝ scale ኣችን ነው እና እሱ አንድ ተግዳሮት ሆኖብናል። ስለዚህ የምናደርገው አሁን ስልጠና በመስጠት ወይ ትንሽ የተሻለ ሰው ካለ አንተ ስራ በማለት ነው አሁን እየሄድን ያለ ነው እና ከስልጠና ጋር ተያይዞ የምንሰራቸው ስራዎች እንዳሉ ሆነው ግን ተወዳዳሪ የሚያደርገን የደሞዝ scale አስተካክለን ለመምጣት ግን still ተመልካቹ እኛን support ማድረግ አለበት። የሚፈልገውን የሚመኘውን ሚዲያ አሁንም በማገዝ ነው ማግኘት የሚችለው እንጂ comment አስተያየት በመስጠት አይደለም ማግኘት የሚችለው። ሁለተኛ ነገር ተጽዕኖ፣ ያም ሆኖ ትንሽ እንኳ ስንንቀሳቀስ ዜሮ አይደለንም። አሁንም ትንሽ እንሰራለን፣ እንመለሳለን። እንደዛ የሚያደርገን መረዳት አለበት ብዬ ማስበው አውቆትም ሆነ ሳያውቅ ተመልካቹ ራሱ ተጽዕኖ ፈጥሮብናል ብዬ አስባለሁ። ምክንያቱም ቴሌቪዥኑ የሚናገሩ በሙሉ ሞጋችም ሰራ የሆነ ነገርም ሰራ የማህበረ ቅዱሳን አቋም አድርጎ የመውሰድ ነገር አለ። ያ ነገር ተጽዕኖ ይፈጥራል እኛ ላይ። ምክንያቱም ቅድም አሁን editorial board ኡም ሲያነሳው ነበር ዶክተር፣ የሆነ ነገር አባንትና እንዲህ ተናግረው መተላለፍ አለበት ብትይ ነው ማህበረ ቅዱሳን ጋር የሆነ ነገር ሊፈጠር ይችላል ሚል በማህበር ጥላ ስር መሆናችንን አሁን መርሳት የለባቸውም። ያ ይጎዳዋል ሚዲያውን። ተነጥለን እንሰራለን እንዳንል የመሰረተን ማህበር ነው፣ ያቋቋመን ማህበር ነው። እሱ ራሱ በተቋም ደረጃ መቼ እንትን ይላል ሌላ ጉዳይ ሆኖ፣ ነገር ግን ማህበረ ቅዱሳንን consider አለማድረግ አንችልም ስንሰራ still ማህበረ ቅዱሳን ጋር ስለ ተመልካቹም ደግሞ consider እንድናደርግ የሚያስገድደን ተመልካቹ ነው። አንድ ነገር ስንሰራ አይ ማህበረ ቅዱሳን ብሎ ነው ገና comment የሚጀምረው፣ አስተያየት የሚጀምረው። ያ ነገር ተጽዕኖ ያሳድርብናል። የሆነ ነገር ብንሰራ መጋጨቱን አይደለም የምንፈራው፣ ማህበሩ ሂዶ ይጋጫል የሚለውን ነው እንጂ ሚዲያውማ ጠባዩ ነው። ከሚጋጨው ተጋጭቶ ነው የሆነ ነገር ማምጣት። እንኳን አይደለም ከተመልካች ጋር እርስ በርሳችን ስንት እየተጋጨን ነው የምንሰራው፣ በሀሳብ ግጭት ማለት ነው። እና እሱ ለሚዲያ ጠባዩ ሆኖ ሳለ ግን ማህበር ቅዱሳንን ደግሞ ይጎዳዋል የሚል ፍርሃት ውስጥ አለን። ያን ፍርሃት ደግሞ ተመልካቹ ፈጥሮብናል እና ይሄን ራሱ ለያይቶ ቢያይልን የምናስተላልፋቸው ፕሮግራሞች ይሄ ሞጋቾቹን ማለት ነው። እንዲህ አይነት ፕሮግራሞች በቃ የማህበረ ቅዱሳን አቋም ናቸው ተብሎ መወሰድ የለበትም። አቋሙ የሚሆንም አለ፣ አቋሙ ሳይሆን ደግሞ በሀሳብ ነጻነት የምናስተላልፋቸው አሉና ይሄን መረዳት አለበት ነው። ሌላኛው አሁንም ተመልካቹ ጋር ብዬ ማስበው የሚፈልጉትን ብቻ እንድንናገር መጠበቅ የለባቸውም። ሰው ፍላጎቱ ብዙ ነው፣ ግን የደረሰንን አስተያየት ሁሉ እንሰራለን ማለት አይደለም። በቃ የሚያግባባን ነገር ቤተክርስቲያናችን በውጭም ሆነ በውስጣዊ ጉዳይ አጣብቂኝ ውስጥ ገብታለች። ለዚህ ደግሞ ሚዲያው መፍትሄ ለመስጠት ዋና መንገድ ነው። የተቋቋመበትም ይሄ ስለሆነ ወንጌልን ማድረስ ስንል ስብከት ብቻ አይደለም። እንዲህ አይነት ጉዳይም ነው አይደል? ወንጌል የሚደርስበት ተቋሞቿ ጠንካራ ካልሆኑ፣ ተጠያቂነት ያለው አገልግሎት ከሌለ፣ አሰራር ከሌለ፣ የሚደርስበት መንገድ ደግሞ ግልጽ ካልሆነ፣ ብቻ ብዙ የምናነሳቸው ነገሮች አሉ። እነሱ ሁሉ ለማድረግ ሚዲያው እውነት ነው ወሳኝነት አለው። ግን ያን ለማድረግ እኛ አጥንተን መረጃ ይዘን፣ አንዳንዴ እኮ በጣም ትልቅ መረጃ ይዘን ላንሰራ እንችላለን አይደል? ይሄ ለእኛ ብቻ ሳይሆን የሚዲያ ጠባይ ነው። ይሄ የሚዲያ ጠባይ ነው። ማስረጃና መረጃ ይዘን ለሀገሪቱ ይጠቅማል አይጠቅምም ተብሎ እኮ ነው ሌላ ሚዲያ የሚሰራው። ልክ እንደዛ ሁሉ እኛ ብናስተላልፈው ለቤተ ክርስቲያን ይጠቅማታል አይጠቅማትም፣ ለማህበረ ቅዱሳን ይጠቅመዋል አይጠቅመውም። Because ማህበረ ቅዱሳን ማለት ዞሮ ዞሮ የቤተ ክርስቲያን አገልግሎት ነው የሚያገለግለው። ለማህበሩ ህልውና የምንጨነቀው ለቤተ ክርስቲያን አገልግሎት እንደመጨነቅ ያለ ነው። Because አገልግሎቱ ለቤተ ክርስቲያን ስለሆነና ይሄ ታሳቢ መደረግ አለበት። አሁን ዶክተር እንዳለው የተከለሱ መመሪያዎች አሉ። ፖሊሲያችንን መሻሻል ካለበት የተወሰነ ልናሻሽለው እንችላለን። ግን እኔ እስካሁን እንደኔ editorial ፖሊሲና መመሪያ ይዞን ነው ብዬ አላስብም፣ እንደኔ ማለት ነው። እንዲህ አይነት አስተሳሰቦች ግን ያልተጻፉ መመሪያ ያወጣሉ፣ በአእምሮ ውስጥ ያሉ እንዲህ ብናደርግ እንደዚህ ይሆናል። ይሄ ሰልፍ ሰንሰርሺፕ የምንለው ራስን ማቀብ፣ ራስ ላይ አርትዖት መስራት አስቀድሞ እነዛ ነገሮች ይይዙናል እና ከነዚህ ነገሮች ለመውጣት አቅም ያለው ሰው እንዳልኩት፣ የነሱ አስተሳሰብ እንዳልኩት፣ ጫናዎች እንደዚህ እንደዚህ መስተካከል እንዳለባቸው ሆኖ ግን ሁላችን በእያንዳንዳችን አእምሮ ምንሰራው ስራ መጠበቃችን ደግሞ መልካም ለሆነ መፍትሄ ለሚያመጣ ነገር መሆን አለበት እንጂ አንዳንዴ ማህበራዊ ሚዲያ የሚሰራውን ስራ እንድንሰራ የሚጠበቅ ሰው አለ። ይኸው ምንም አላላችሁም ብሎ በቃ አብረን ስንሳደብ አብረን ያን ነገር ነገም ትናንትም ዛሬም ነገም ማድረግ ማንችላቸው ጉዳዮች አሉ። ግን ደግሞ የሚያስማማን ነገር በችግሩ ልክ አልሰራንም የሚለው ነው።
ጥሩ። ከቋንቋ አገልግሎት ተያይዞ የመጨረሻው ጥያቄ ነው የሚሆነው። የምትጨምሩት ሀሳብ ወይም መልእክት ካለ አያይዛችሁ ባጭሩ ትገልጻላችሁ። በትግርኛም በኦሮምኛም መርሃ ግብራት ሲሰራ እንደው ማህበረ ቅዱሳን ቴሌቪዥንን ካለመረዳት አንጻር እንግዶች በቀላሉ ያለማግኘት ችግሮች አሉና የምትለው ነገር ካለ እድሉ ልስጥ ብዬ ነው።
እሺ፣ መስኪና ዶክተር ያሉት እንዳለ ሆኖ ተደራቢ ጥያቄዎች ደግሞ አሉ። አንደኛ የጋዜጠኛ እጥረት አለብን እንደ ቋንቋ። ምንድን ነው፣ ማህበሩ ለመቅጠር ፈቃደኛ ስላልሆነ አይደለም፣ ድርብርብ መስፈርቶችን ስለሚጠይቀው። አንድ ጋዜጠኛ እዚህ ላይ መጥቶ ለማገልገል አንደኛ ቋንቋውን መቻል አለበት፣ የሚያገለግለውን ቋንቋ። ሁለተኛ ቤተ ክርስቲያኒቷን ትምህርት መማር ማወቅ አለበት። እንግዲህ ምክንያቱም የቤተ ክርስቲያኒቷን ትምህርት ካልተማረ፣ ካላወቀ፣ ቤተ ክርስቲያኒቷን ካላወቀ የሚያቀርብ የሚያዘጋጅ ነገር ስለማይኖረው ማለት ነው። ሶስተኛ ሙያውን ደግሞ ማወቅ አለበት እና እነዚህን ሶስት መስፈርት ይዞ የሚመጣ ጋዜጠኛ ማግኘት በጣም ከባድ ነው። በጣም ከባድ ነው። ይሄ አንዱ challenge ነው በቋንቋዎች ላይ በተለይ ማለት ነው። ሁለተኛ ቋንቋ ተናጋሪ ሆነው ሊጠየቁ የሚችሉ፣ መልስ ሊሰጡ የሚችሉ መምህራንን ማግኘት ደግሞ ሌላ challenge ነው፣ ሌላ ችግር ነው። አንዳንዶቹ ቅድም ሲነገር እንደነበረው፣ ሙሌም እንደተናገረው ማህበረ ቅዱሳን ላይ መታየት የማይፈልጉ ሰዎች አሉ። ቋንቋውን ችለው ትምህርቱን ችለው መመለስ የሚችሉ ማህበረ ቅዱሳን ቴሌቪዥን ላይ ግን መታየት የማይፈልጉ አሉ። ሁለተኛ የሚያስቸግረው ደግሞ ያለመገኘት፣ ለሚጠየቀውን ነገር ብቁ ሆኖ ያለመገኘት ደግሞ ሌላ challenge ነው ማለት ነው። ስለዚህ ዝግጅቱ በይዘትም ከፍ ማለት አለበት፣ ሰዓቱም መብዛት አለበት። ቋንቋዎች እንዲህ ሌሎች ቋንቋዎችን መጨመር አለባቸው። በቃ ጥያቄው ሰፊ ነው። ምክንያቱም ሁሉም መማር ይፈልጋል። ቤተክርስቲያን የቋንቋ እጥረት ስለማይኖርባት፣ ችግርም ስለማይኖርባት፣ በቋንቋ የማስተማር ችግርም ስለሌለባት ሐዋርያዊት መሆኗን መገለጫ አንዱ ይሄ ስለሆነ መስፋት አለባቸው። ይሄንን ለማምጣት ግን እነዚህን challenge ኦች ማለፍ መቻል አለብን ማለት ነው።
ይህ ማለት ምንድን ነው? ጋዜጠኛ ለማምጣት ሌሎች ሚዲያዎች ላይ የሰሩ experience ያላቸው ትልልቅ የሆኑ ሲመጡም በትልቅ ዋጋ የሚመጡ ሰዎችን ለማግኘት የግድ ከምእመኑ የተወሰነ ነገር ማግኘት አለበት ማለቱ ነው ማህበሩ። ምክንያቱም ሌላ ምንም የገቢ ምንጭ ስለሌለ ይሄን ማየት። ሌላ ግን በኢመደበኛ በተለይ ቅድም ሲነገር እንደነበረው የተለያዩ ሚዲያዎች ላይ ያሉ ጋዜጠኞች እና አባቶች አደራ ምለው በቻላችሁ መጠን ለማገልገል ብትመጡ አብረን ብናገለግል ደስ ይለኛል።
በኤዲቲንጉም በግራፊክሱም በካሜራውም በርካታ ወጣት ኦርቶዶክሳውያን ባለሙያዎች አሉ። በእናንተ ደግሞ የምታስተላልፉትን መልእክት?
ሁሉም ሰው በቃ ቤተ ክርስቲያኑ የእሱ እንደሆነች አምኖ በፈረሰው በኩል ነው አይደል ቁሙም የምንባለው እና እቃዎቻቸውን በማዋስም ቢተባበሩን፣ ቤትም እኮ የተቀመጠ ደግሞ አለ፣ ዝም ብሎ ለልደት የሚጠቀሙበት material ያላቸው ደግሞ ብዙ ክርስቲያኖችም ይኖራሉና ተባብረን እንደው ማህበረ ቅዱሳን ቴሌቪዥንን ነው፣ እኛ ማህበረ ቅዱሳን ቅድም ስለተባለ ነው፣ እንትኑ ነው አይደል ሰሪው ነው የ production ኑ ሰሪ እንጂ ተጠቃሚው እሱ ብቻ አይደለም። የሚሰራው ለህዝብ ነው፣ የሚጠቀመው የጋራ ነው እና እሱም ቢያመጡ መልካም ነው ላለው ብዙ እየመጡ የሚጠፉ ሙያተኞች አሉ። ቢመጡ ብንተጋገዝ ጥሩ ነው ላለው።
እኔ ማለት ፈልገው አሁን አንዳንዴ አሁን አብሶ በእኛ እድሜ ያለው ወጣት አሁን የፊልም ኢንዱስትሪንም የቲቪ ኢንዱስትሪም ስናየው አብዛኛውን ወጣት የኛ ኦርቶዶክሳዊ የሚባል ወጣት ነው የያዘው። የኦርቶዶክሳዊ ወጣት ውጭ ሆነን ወይ ነቃሽ ወይ ወቃሽ ወይ እንደዚህ ከምንሆን ይሄ ቤት የእኛም ቤት ነው ብለን መተን ብናገለግልበት ብዬ አስባለሁ። ሁለተኛ እንደ አንድ ምእመን ደግሞ አሁን የተለያዩ የ social media channel ኦችን የምንጠቀምባቸው አያለው እኮ አንድ ሙዚቃ ሲወጣ 1 ሚሊዮን ወይ 2 ሚሊዮን ተከታይ ይኖረዋል። አንድ ስብከትን ግን 100,000 እንኳን አንደርስም። በዛ ልክ ነው። እና አንዳንዴ እኔስ ምን እየሰራሁ ነው የሚለውን ሁላችሁ ቢያንስ subscribe በማድረግ፣ share በማድረግ፣ የተለያዩ ነገሮችን በማድረግ ማህበሩ ፋይናንስ ይዞ ይሄ ከመጠየቅ የወጣ ማህበር ማድረግ ይቻላል። ቴሌቪዥን ማድረግ ይቻላል። ይሄ ራሱ አንዱ ትልቅ ነገር ነውና በዚህ ነገር ላይ ብንሰራበት እንደ ወጣት ትልቁ መልእክት ይሄ ነው።
አመሰግናለሁ። እንግዲህ ዶክተርና መስኪ የመጨረሻውን አጭር መልእክታችሁን ስጡን።
ይሄ ብሮድካስት የማህበረ ቅዱሳን ካሉት ሁለት ሶስት መኪና እየተዋዋሱ ነው የሚጠቀሙበት፣ የለውም እና መኪና ያለው እሰጣለሁ ብሎ ቢመጣ እኮ በጣም ጥሩ አጋጣሚ ነው እውነት ለመናገር። እና አዎ ትርፍ መኪና ያለው ምንም ያለው ሰው ይኖራል። መጥቶ ለማህበሩ ቢሰጥ ምንም የሚል ነገር አይደለም። እና እንዲሁ ምን ጎደለ ምንድነው የሌላችሁ ብሎ ተጋገዙ ተገቢ ነው። የእኛ ሚዲያ እናርገው ነው፣ የቤተ ክርስቲያን የጋራ የሁላችን ሚዲያ እንድናደርገው ነው በዚህ አጋጣሚ ጥሪ ማቀርበው። ሌላው የብሮድካስት ሰራተኞች እውነት ለመናገር ነው ትልቅ አገልግሎት ነው ይሄ፣ ለሰዎች የሚደርስ ሰዎችም የምናስተምርበት ለሰዎች ለመድረስ ነውና ይሄን አገልግሎት እንደው ደከመኝ ሰለቸኝ ገንዘብ አነሰኝ ሳትሉ የእግዚአብሔርን ትሩፋት ፈልጋችሁ ነው እና የምታገለግሉት። አሁንም በርቱ ለማለት ነው። እግዚአብሔር ይስጥልኝ በእኔ በኩል።
እሺ፣ እኔ ከምስጋና ልጀምር፣ ከእናንተ ምስጋና። ቦርዱ እኛን ያመሰግናል፣ እኔ ደግሞ እናንተን ላመስግን። አዲስ ነገር ይዘን ለመምጣት የምንጥረውም ስንጥር የነበረውም እዚህ ባለው አገልጋይ የአገልግሎት መንፈስ የአገልግሎት ቁርጠኝነት ነውና ለሁላችሁም እዚህ ለተቀመጣችሁ ብቻም ሳይሆን አጠቃላይ ለብሮድካስት አገልግሎት ተቋም አገልጋዮች እናንተ ጋር ስላገለገልኩኝ በግል እግዚአብሔርን አመሰግነዋለሁ። ሌላ ቦታ ላይ ያለው ልምድ የምናገኘው ሌላ ነው። እዚህ ደግሞ ተጨማሪ ነገር በህይወት የምንማርበት ብዙ ነገር አለና በዚህ አጋጣሚ እዚህ ለመድረሳችን የሁላችንም አንድነት፣ አብሮነት፣ ለአገልግሎቱ ያለን ቀናይነት ነውና ሁሉን ላመሰግን እፈልጋለሁኝ። ከዛ ደግሞ ተመልካቹ ነው። ተመልካች ስለጠየቀን ነው። በነገራችን ላይ ባይጠይቀን፣ ignore ቢያደርገን፣ ባያየን እኛም የትም አንራመድም ነበረ። ስለጠየቃችሁን ስለጨቀጨቃችሁን ነው የተሻለ ነገር ለማምጣት ሁሌም መደጋገም እንዳይሆን ከባዶ ነገር ዝም ብለን እቅድ እያቀድን የምንቀጥለው ከእግዚአብሔር በታች ተመልካቹን አምነን ነው፣ ምእመኑን አምነን ነው እና እናንተም ስላመናችሁን እኛም ደግሞ እናንተን አምነን እዚህ ስለደረስ ትንሽም ብትሆን እዚህ ስለደረስ ከእግዚአብሔር ቀጥሎ እናንተን አመሰግናለሁኝ። ወደ ቀጣዩ ሲሄድ በተለይ ከገንዘብ ጋር ተያይዞ አቅም አቅም የምንለው እሱን ስለሆነ እኛ የጎደለን የማገልገል ቀናይነቱ አይደለም፣ አብሮነት እንዲህ እንዲህ አይነት ጉዳዮች አይደለም የጎደለን። አሁንም ከፋይናንስ ጋር ተያይዞ የተነሳው የመኪናው ጉዳይ እንደ አንድ የሚዲያ ጣቢያ ጄኔሬተር የሌለው የሚዲያ ጣቢያ ነው። መብራት ቢቋረጥ everything የሚቋረጥበት ሚዲያ ነው አሁንም ያለን እና እንዲህ አይነት ጉዳዮች መስተካከል አለባቸው። እንደገና ከሚዲያ ባለሙያው ተወዳዳሪ ሊያደርገን የሚችል ከአንድ ሚዲያ ወጥቶ ወደ እኛ ና ስንል አፋችንን ሞልተን ተወዳዳሪ የሆነ ደሞዝ የምናቀርብበት ሚዲያ መሆን አለበት። ትልቅ ሚዲያ ሆኖ ትልቅ የቤተ ክርስቲያን ጣቢያ ሆኖ የገንዘብ የክፍያ ጉዳይ የሚያስተካክለው የሚያስጨንቀው መሆን የለበትም። እውነት ነው፣ አገልግሎት ነው። በነጻም ቢሆን ማገልገል ይጠበቅብናል። ነገር ግን ደግሞ መቼም እህል ውሃ እየተቀመሰ ነው የሚኖረውና ያለው የሀገሪቱ ሁኔታ ይታወቃል፣ የኑሮ ሁኔታ ይታወቃል። ከዛ አንጻር ብዙ እህት ወንድሞቻችን መምጣት እየፈለጉ ወደ ኋላ የሚሉበትም አንደኛው መንገድ የቤተሰብ ኃላፊነት ኑሯችን እንደዚህ ነው የሚል ወደ ኋላ የሚያስቀር ነገር አለና ይሄን ነገር ለማስተካከልና ሰው የሆዱ ጉዳይ የኑሮ ጉዳይ ጥያቄ ሳይሆንበት በሙሉ አቅሙ የሚያገለግልበት ሚዲያ እንዲሆን አሁንም ቢሆን አብረውን እንዲሆኑ፣ ለዚህም ደግሞ እንደ ገቢ አሰባሰብ የዘረጋናቸው platform ኦች አሉ። አንደኛው በማህበራዊ ሚዲያው ላይ subscribe የማድረግ ቋሚ የሆነ አንድ subscribe ቢያደርጉልን ከዛ በኋላ እየከፈቱ እንዲያዩት ነው የምንፈልገው። ምንም ነገር የሚያወጡት ገንዘብ የለም። ለእኛ ግን ቋሚ የሆነ ያውን በዶላር የምንከፈል የሚሰጠን ክፍያ ነው የሚሆነውና እዛ ላይ አሁንም ቢሆን በጣም ገና ነው። 252,000 ላይ ነው አሁን subscriber ያለ ነው። አንድ ግለሰብ ግን 1 ሚሊዮን አልፎ ሲሄድ እናያለን እና 50 60 ሚሊዮን ኦርቶዶክሳዊ በያዘች ቤተክርስቲያን ውስጥ 1 ሚሊዮን መሙላት ይሄ ነው ቅድም መጠየቅ ብቻም ሳይሆን ባለቤት ሁኑ የምንለው ገንዘብ መስጠት ብቻም ሳይሆን ይቺ ደግሞ ትንሿ ወጪ ማታስወጣ ነገርም አለችና በዛ ላይ ቢሳተፉልን። ከዛ ውጪ የሚዲያ ቤተሰብ አለን። በአዲስ አበባ ደረጃ የመሰረት ነው አለ፣ በየማዕከሉ እንዲህ አይነት ጉዳዮችንም እየጀመርን ነውና የዚህ የሚዲያ ቤተሰብ አባል በመሆን ቋሚ እገዛ ማድረግ ይችላሉ። በዛ የሚዲያ ቤተሰብ አባል በመሆን አስተያየት መስጠት ይችላሉ፣ ግብረ መልስ መስጠት ይችላሉና ለቤተሰባችን አባል እንድትሆኑና እንድታግዙን። የመጣነው መንገድ ከባድ ሊሆን ይችላል። ነገር ግን ከሚጠብቀን አይበልጥም ብዬ ነው የማስበው። ከባዱ ወደፊት ያለው ነው የሚጠበቅብን። ያለው ችግርም ከባድ ነው ለቤተ ክርስቲያን ያለው ችግር ያለ መወጣት ደግሞ ጠንካራ ሚዲያ ያስፈልጋል ስንል አሁን የምንጠይቀው የምንፈልገው ብዙ ነውና የቀጥታ ስርጭት ስለተጀመረ ብቻ የቤት ስራችን እንደ አዲስ ሌላ ምዕራፉን ይዞ መጣ እንጂ አልጨረስንምና አብራችሁን ሁኑ። ለእስካሁኑ ግን እናመሰግናለን።
እኔም ስለሰጣችሁኝ ጊዜ በእግዚአብሔር ስም እጅግ እጅግ አድርጌ በብሮድካስቱ ስም አመሰግናለሁ። እድሜ ይስጥልኝ ሁላችሁም። እንግዲህ በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን፣ እርግጥ ነው የእናንተ አስተያየት የእናንተ ሀሳብ ሁልጊዜም ለባለሙያው ደጀን ነው፣ ብርታት ነው። በየትኛውም ጊዜ ሀሳባችሁን አስተያየታችሁን ለግሱ። እኛም የእናንተን ሀሳብ የእናንተን አስተያየት ተቀብለን ለለውጥ ለቤተ ክርስቲያን አገልግሎት እንተጋለን። የአብርሃም እንግዳ የዛሬው በዚህ ሲጠናቀቅ ሳምንት ከሌላ እንግዳ ጋር እቤታችሁ እንደርሳለን። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።